በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት
ዓለምን ፈጥሮ ያለ ዓለምን አሳልፎ የሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ በይቅርታው በሀብት ስቦ በረድኤት አቅርቦ በዚህ ቦታ ስለሰበሰበን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ በላይ በመላእክት በምድር በደቂቀ አዳም ከምድር በታች ባሉ በካልእ ፍጥረት ሁሉ የተመሰገነ ይሁን። ክቡር አባታችን መላከ ሃይማኖት የኔታ ሲሳይ አሰፋ የዚህ ታላቅ ደብር አስተዳዳሪና የድጓ መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በትንሣኤው ከሙታን ያነሳን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እንኳን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። ወናሁ እግዚአብሔር ይነብር ዲበ ደመና ቀሊል ወይወርድ ውስተ ግብፅ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 2 ላይ የምናገኘው ነው። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል። ወያድለቀልቅ ኩሉ ግብረ እደዊሆሙ ለግብፅ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ሲወርድ የግብፅ የእጃቸው ስራ የሆኑ ጣዖቶቻቸው ሁሉ ይፈራርሳሉ። ከእግዚአብሔር ከፊቱ ከበገጸ መዓቱ የተነሳ። ወይቀትል እኅ እኅዋሁ፣ ወንድም ወንድሙን ይገላል። ወይትነሣእ ሀገር በሀገር፣ ሀገር በሀገር ላይ ይነሳል። ወግብፅ ዲበ ግብፅ፣ ግብፃዊ በግብፃዊ ላይ ይነሳል። ወሕግ ዲበ ሕግ፣ ሕግን የበልጥ የበልጥ ይቃወማሉ። አሐቲ ሀገር ትከውን ምሥዋዖ ለእግዚአብሔር፣ አንዲት ሀገር ግን የእግዚአብሔር መሠዊያ ሆና ትዘልቃለች ይላል ነቢዩ ኢሳይያስ። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ነቢዩ ኢሳይያስ፣ ኢሳይያስ ማለት እግዚአብሔር መድኃኒት ነው ማለት ነው። ደረቅ ሐዲስ ተብሎ ይጠራለታል። ቃሉ የብሉይ ኪዳን ወንጌል ተብሎም ተነግሮለታል። እግዚአብሔር በልብ ለድኅነት በአብ ልብነት የመከረውን፣ በወልድ ቃልነት ያናገረውን፣ በመንፈስ ቅዱስ እስትንፋስነት ሕያው አድርጎ ያጸናውን ሕያው ቃሉን ሳይደርስበት በዘመን እንደደረሰ አድርጎ የዘመን መጋረጃን በረድኤተ መንፈስ ቅዱስ እጅነት ገልጦ አሻግሮ አቅርቦ በመንፈስ ቅዱስ መነጽር ተመልክቶ ክርስቶስ ሲወለድ ከመወለዱ ከ600 ዓመት በፊት የነበረ ሲሆን ግን ሲወለድ እንደነበረ አድርጎ ድንግል ትጸንሳለች፣ ስሙም አማኑኤል ይባላል፣ በድንግልና ትጸንሳለች ብሎ የተናገረ ፍጹም ስለሆነ ደረቅ ሐዲስ ብለው ይጠሩታል አባቶቻችን። ነቢዩ ኢሳይያስ ከተናገራቸው አንቀጾች አንዱ ይሄ ግብፅን የተመለከተው ምዕራፍ 19 ነው። ግብፅ ማለት ቃሉ ቃል በቃል ሲተረጎም ግብፅ ማለት ጨለማ ማለት ነው። እና እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል። ምን ሊያደርግ? በፈጣን ደመና እግዚአብሔር ተጭኖ ይወርዳል ያለው የመጀመሪያው በኤርምያስ ነው። እግዚአብሔር ግብፅን ሶስት ጊዜ በምሕረት ጎብኝቷታል። በመዓቱ ደግሞ አንድ ጊዜ ጎብኝቷታል በሙሴ ጊዜ። በረድኤት ግን የጎበኛት እግዚአብሔር ቸር ነውና ያለ መምህር አይቀጣም። ሳያስተምር እግዚአብሔር ሰውን ፈርዶበት አያውቅም። አሁን ያልተማረ ሰው እንኳን ቢሆን ፊደል ተምሮ ዳዊት ደግሞ ቅኔ አገባብ ቀጽሎ መጻሕፍትን አመስጥሮ አውቆ እንኳን ባይሆን በሕሊናው መምህርነት እግዚአብሔር ያላስተማረው ሰው የለም። አንድ ሰው እሳት እንደሚያቃጥል ውሃ እንደሚቀዘቅዝ ከገባው ጀምሮ ጽድቅና ኩነኔን፣ እውነትና ሐሰትን፣ ክፉና ደግን ለይቶ ያውቃል። ይህ ሕሊናው እግዚአብሔር በመምህርነት ያስቀመጠው ነው። ሰባኪ ባልደረሰበት፣ ቀሳውስት ባልተሾሙበት፣ ቅዳሴ ባልተቀደሰበት ስጋው ደግሞ ባልተፈተተበት ቦታም እንኳን ቢሆን የሰው ልጅ ከፍርድ አያመልጥም። ለምን ቢባል ሕሊናን መምህር አድርጎ ስለሾመለት፣ ሕሊናውን መምህር አድርጎ ሾሞለታል። እና እግዚአብሔር ከምድር መፈጠር ጀምሮ እምቅድመ ዓለም ወእስከ ለዓለም ኢኀደጋ እግዚአብሔር ለምድር ኢኀደጋ ለምድር እግዚአብሔር ዘእንበለ ካህናት ወዲያቆናት ይላል ቅዱስ ያሬድ። እግዚአብሔር እምቅድመ ዓለም ወእስከ ለዓለም፣ እምቅድመ ዓለም ያለው ዓለም ሳይፈጠር ካህናትና ዲያቆናት ኑረው አይደለም። ከመጀመሪያው ጀምሮ ከጥንት ጀምሮ ማለት ነው። ከመነሻ ጀምሮ ሲባል ነው ሲተረጎም። ከመጀመሪያው ጀምሮ እግዚአብሔር ምድርን ያለ መምህር፣ ያለ ካህን፣ ያለ ዲያቆን ትቷት አያውቅም። እግዚአብሔር በየዘመኑ ከሚሰጠው ጸጋ የተነሳ አንዱ ምንድነው? መምህርነት ነው። መምህር ሳይሰጥ እግዚአብሔር በሰው አይፈርድም። ሰው ግን ሳይሰማ ይቀራልና ይፈረድበታል። እና ኤርምያስን ምድር እግዚአብሔር ኤርምያስን ላከላቸው ለግብፅ ከመወለዱ አስቀድሞ። ግብጾች ግን እምቢ ብለው ጣዖቶቻቸው በኤርምያስ ላይ ካደረው ረድኤት የተነሳ፣ ኤርምያስ ማለት ብርሃን ዘተፈነወ እምኀበ እግዚአብሔር መስታወትም ማለት ነው። ከእግዚአብሔር የተላከ ብርሃን ማለት ነው። ቢላክላቸው እግዚአብሔርን አናይብህም አንሰማብህም ብለው አናውቅም ብለው እምቢተኞች ከመሆናቸው የተነሳ ኤርምያስን ያህል መምህር ቢልክላቸው ሳይጠቀሙበት ቀሩ። ከዚህ የተነሳ ደግሞ በመምህርነቱ ብቻ አይደለም ታምራትን አድርጎ ሰርተው ያቆሟቸው እንደውም ነቢዩ ኢሳይያስ ይሳለቅባቸዋል። አንዱን እንጨት ቆርጠህ ግማሹን ስጋ ጠብሰህ እየበላህበት ለጣዖቱ ያረድከውን ስጋ በዚያው እንጨት ጠብሰህ እየበላህ እያየኸው ለጣዖት ትሰግዳለህን ብሎ ይሳለቅባቸዋል። አመድ ሆኖ እያፈሰስከው አንተም ወደ አፈርነት እየተቀየርክ ጠርበህ እያበጀው ለእንጨት ትሰግዳለህ ብሎ ይሳለቅባቸዋል። ስለዚህ የሰሯቸው ጣዖታት ኤርምያስ በመምህርነት ከመውረዱ የተነሳ ከዚያ የተነሳ ምድር በሙሉ ጣዖታቸው ፈራረሰ፣ አላመኑ። ሀገሪቱ ተከፈለች። በምንድን ነው የተከፈለች? ግማሾቹ እኛ የሀገራችን መምህራን ተቀምጠው ይህንን አንሰማም ብለው እውነቱን መመልከት ሲገባቸው፣ ነገር ግን ለክህደቱ አድልተው በሀገራቸው ተመክተው አንሰማም አሉ። ሀገር በሀገር ላይ ተነሳ። ኤርምያስን የመሰሉ ጣዖት በሚያመልኩት ላይ ተነሱ። ጣዖት የሚያመልኩት በኤርምያስ ደቀ መዛሙርት ላይ ተነሱ። በመምህሩ ምክንያት ተከፋፈሉ ማለት ነው። ኋላ ወንድም ወንድሙን ገደለ። አንደኛው እውነተኛው ሃይማኖት የኤርምያስ ነው፣ ጣዖታትን የሚያፈራርሳቸው ሰማያትን የዘረጋ የታታ ምድርንም በውሃ ላይ ያጸናት ሕፃናትን በማኅፀን የሚቀርጻቸው ከውሃ አርግቶ በአስራው በአጥንት በጅማት አንስቶ ሰው አጥንቶ ሰው አድርጎ የሚያንቀሳቀስ ዓለም ሳይፈጠር የነበረ እግዚአብሔር ነው ሲል፣ ያኛው ደግሞ የለም የአባቶቻችን ልማድ አንተውም ብለው ልማድን ተቀብለው ደግሞ ከዚህ የተነሳ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም ይባላል። ጅል ከተከለው በኋላ የአባቶቻችን ልማድ እያለ ጸንቶ ይቀራል። ክፉ ልማድ ማለት ነው። ክፉ ከሆነ ግን መነቀል ነው ያለበት። ያንን ልማድ ተመልከቱ። እምቢ ብለው ተከራከሩ፣ እርስ በርሳቸውም ተገዳደሉ። ምድር ግን ደነገጠች፣ ሀገር ለሀገር ተከፈለች፣ ሳይሰሙት ቀሩ። ኤርምያስም ወደ ዘመዶቹ ተመልሶ ማስተማር ጀመረ። ሁለተኛ እግዚአብሔር ይወርድ ይነብር ዲበ ደመና ቀሊል ወይወፅእ ወይወርድ ውስተ ምድረ ግብፅ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ሀገር ይወርዳል። ፈጣን ደመና የተባለች እመቤታችን ናት። በእሷ በዘባን ደመናሰ ቀሊል ዘይቤ ይእቲኬ ማርያም እንተ ጾረቶ በዘባና ይላል ቅዱስ ያሬድ። ፈጣን ደመና የተባለች በጀርባዋ ያዘለችው በክንዶቿ የታቀፈችው እናታችን ቅድስት ድንግል ማርያም ወላዲተ አምላክ ናት ይላል። ስለምንድን ነው እመቤታችን ፈጣን ደመና የተባለችው? ለረድኤት ትፈጥናለችና። ሰው የእመቤታችን የረድኤቷን ፍጥነት አባቶቻችን ሲናገሩ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ ለዓይን እምቀራንባ ይላል። ዓይን አሁን ወደ ሁላችንም ወደ ዓይናችን ድንጋይ ቢወረወር ዱላ ቢቃጣ ለዓይናችን ፈጥኖ የሚደርስለት ቅንድባችን ነው። ግን ለዓይን ቅንድብ ከመድረሱ በፊት ማርያም ለዓይን ትደርስለታለች። ከዚያ ፍጥነት ይልቅ እንግዲህ በዓይንና በቅንድብ መካከል ምንም የጊዜ ርቀት የለም፣ ወዲያው ነው የሚጋርደው። ከዚያ ይልቅ የእመቤታችን ፍጥነት ይቀድማል ይላሉ አባቶቻችን። የሰውን ችግር አስቀድማ የምታውቀው ለዚህ ነው። ርግቤ ሰናይቴ ርግብ የሚሏት እመቤታችን እሷ ናት። እንዲያው ችግራችን ራሱ የኛ በእኛ ላይ ያለው ችግር ለእኛ ከመታወቁ በፊት እመቤታችን ታውቀዋለች። ርግብ ያሏት ርግብ ጤፍ እንደ ንስር ነው፣ አይኗ የጠራ ነው። የጤፍ ፍሬ እንኳን እንደማይሰወራት እመቤታችን የሚሰወራት የሰው ችግር የለም። የሰውን ጓዳ ጎድጓዳውን ታውቀዋለች። ሁላችሁ እንደምታውቁት በቃና ዘገሊላ ጥር 12 ቀን ታሪኩን አልተርከውም። ውሃው ሲያልቅ ማንም ሰው ሳይገባው የሰዎቹ ችግር የገባት እመቤታችን ነበረች። ጠጁ አልቆ ሰርገኞቹ ተቸግረው ሲንጓለሉ ሰው ጠርቶ እንደማፈር፣ በተለይ አሁን እዚህ ያላችሁት አባቶች እናቶች ናችሁ፣ ሁላችሁም ታውቁታላችሁ አይደለም? የቤትን ገመና ሰው ጠርቶ እንደማፈር ያለ ችግር የለም። ሰው ጠርተው አለቀባቸው፣ ጠጁ አለቀ። ያ ሁሉ ሰው ዝም ብሎ ይጠጣል፣ አልገባውም። ሲራክ ምን ይላል? ከሰው ማዕድ በቀረብ ጊዜ ከሰው ማዕድ ተጠርተህ ስትሄድ ያቀረቡልህን መጠኑን አውቀህ ተመገብ ይላል። ጥቂት ከሆነ መጥነህ ብላ፣ በዛም ካለ ደግሞ እንደ አቅምህ ጨምረህ ተመገብ ይላል። ያቀረቡህን ተመገብ፣ መጥነህ ተመገብ፣ ምን ያህል እንደቀረበ የሰዎችን አቅም እያወቅህ ተመገብ ይላል። የማዕድም ስርዓት አለው። አመጋገቡ ሁሉ በመጽሐፍ ስርዓት አለው። ማዕዱን ወደ አንተ አትጎትተው፣ ድስት አትጥረግ፣ ስትበላ አፍህን አታጩህ ይላል። ሲራክ ነው እንዲህ የሚለው በእውነቱ ማለት ነው። ከትልልቅ ሰዎች አስቀድመህ እጅህን አትስደድ፣ ደግሞ ፈጥነህ አንተ ተው ይላል። ወደ ማዕዱ ስትገባም በኋላ ነው መግባት፣ ከማዕዱ ስትወጣም ደግሞ አስቀድመህ ተው። የሰው ዓይን ክፉ እንደሆነ አስብ፣ ከሰው ዓይን የሚከፋ ምን አለ? መጥነህ ጉረስ ይላል በእውነቱ ማለት ነው። ይኸውን እንግዲህ ለልጆቻችሁ እንድታስተምሩት ነው እንጂ በእውነቱ የሀገራችን ገበሬ ውስጥ ስርዓት ያለው ነው በእውነቱ ማለት ነው። ይህ ወጣቱ ግን በስመ አብ ማለታችን ወዲያው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ የሚያስብል አጎራረስ የሚጎርሳለ ማለት ነው። ማዕዱን ጠቅሎ በአንድ ጊዜ የሚፈጽመው ማለት ነው። ለዚያ እኮ ነው የማይጠግበው ማለት ነው። በአንድ ጊዜ እንደው ጠቅሎ አይጠግብም። እጅግ በጣም አስቸጋሪና ለሁሉም ስርዓት አለው። እየነገርኳችሁ ያለ ሰው ግን ያለ ሀሳብ እየተመገበ ከድግሱ መሀል የሰው ችግር የገባት ጥቃቅን ችግራችን የማትንቅ እናታችን ቅድስት ድንግል ማርያም ናት፣ ወላዲተ አምላክ። ፈጣን ደመና ያላት ደግሞ በደመና ላይ ዝናብ አይታጣበትም። እንደዚህም ሁሉ እመቤታችን ማየ ዝናብ ኢየሱስ ክርስቶስን ይዛልን መጥታለች። ግብፅ በረሃ ነው። ክርስቶስን አዝላ ወደ በረሃ መሄዷ በሐሩረ ጌጋይ ለተጎዱ፣ በኃጢአት አባር ለደረቁ ለተጎዱ፣ የኃጢአት ድርቅ ለመታቸው፣ የኃጢአት በረሃ ላደረቃቸው፣ የጽድቅ ልምላሜ በለሌለባቸው ጠለ ምሕረት ማየ ሕይወት ልጇን አዝላላቸው ፈጥና እንደምትደርስላቸው ከጻድቃን ይልቅ ለኃጥአን እንደምትወድ ተመልከቱ። ምንድን ነው ያለው? አዘክሪ ለኃጥአን ወአኮ ለጻድቃን፣ አዘክሪ ለንጹሐን ለርሱዓን ወአኮ ለንጹሐን። ለንጹሖች አይደለ ለተዳደፉት፣ ለጻድቃን አይደለ ለኃጥአን አሳስቢላቸው ብሎ አባ ሕርያቆስ እንደተናገረ ወደ በረሃ ወደ ልምላሜው ወደ ደጋደጋ ከመሄድ ይልቅ ወደ በረሃ ልጇን አዝላ የሄደችበት ምክንያት እመቤታችን ከጻድቃን ይልቅ እኛን እንደምትወደን ለማጠየቅ ነው። ማርያም ማርያም የሚላትን ሁሉ እንደምትወደው ለማጠየቅ ሰውን እንደማት ኦ ፍስሕት መና ኢታስቆርሪ ለአድኅኖቴ ስመሪ ይላል አባ ሕርያቆስ እንዚራ ስብሐት በሚባል መጽሐፉ። ድንግል ማርያም አንቺ ማንንም ንቀሽ አታውቂም፣ እኔን ለማዳንም ቶሎ ብለሽ ፍቀጂ ውደጂ፣ እኔን ለማዳን ትፈቅጂ እንደሆነ እንጂ እኔስ ኃጢአተኛ ነኝ፣ ግን አንቺ ማንንም አትንቂም። ሰውን የማትንቅ እመቤታችን ለሁላችንም ፈጥና ትድረስልን። ወደዚያ ሄደች። ግብፅ በፈጣን ደመና ተጭኖ ፈጥና በምትደርስ በእመቤታችን ተጭኖ ጌታችን ኢየሱስ ክርስቶስ ወደ ግብፅ ሄደ። ስለምን ሲባል ግብፅ በዚያ ጊዜ ክርስቶስ ሲወለድ ጣዖት አምልኮ የበዛባት ነበረች። ግን ክርስቶስ ተመልከቱ፣ አሁንም ወበከመ ይጐጉ ጽሙዕ ለሰትየ ማይ፣ የተጠማ ሰው ውሃ ሊጠጣ እንደሚቸኩል ከማሁ ይጐጉ ክርስቶስ ለምሕረት ወለሣህል። ክርስቶስ እንደዚህም ሁሉ የተጠማ ሰው ቶሎ ብሎ ውሃ ሊጠጣ እንደሚቸኩል ክርስቶስ ለምሕረት የሚቸኩል አምላክ ነው። ለምሕረት ይቸኩላል። ስለዚህም ፈጥኖ ወደ ግብፅ የሄደበት ምክንያት ክደት ወደ ጸናበት፣ ምግባር ወደ ታጣበት፣ ወደ ተጎዱት፣ ወደ ኃጥአን ፈጥኖ መድረስ ይወዳልና ከጻድቃን ይልቅ እነሱማ ተመልከቱ፣ እነሱማ በስራቸው ይማራሉ ነው ያለ ደራሲ በእውነቱ። እኛን ብትምረን ይልቅ ያን ጊዜ አንተ መሐሪነት በዚህ ይታወቃል ብሎ እንደተናገረ ይልቁንስ ያደፈን ንጹሕ ልብስ መታጠብ አያስፈልገውም። የሚያስፈልገው የጎሰቆለ ልብስ ነው፣ የቆሸሸ ልብስ ነው። ስጋው ደግሞ የሚያስፈልገን ለእኛ ነው።
ጤነኛ ሰው ሐኪም አያስፈልገውም ብሏል እሱ ራሱ። ጤነኛ ሰው መታከም አያስፈልገውም፣ በሽተኛ ነው የሚያስፈልገው። ኃጢአተኛ ከሆን፣ እርኩስ ከሆን፣ ጎስቋሎች ከሆን ክርስቶስ የሚያስፈልገን ለእኛ ነው፣ ለተዳደፍነው ነው። ይልቁንም አሁን እኛም በቃሉ እንዲህ ልንጠይቀው ይገባል። ጌታዬ ኢየሱስ ክርስቶስ ሆይ ሥጋህን ደምህን ልቀበል በቀረብኩ ጊዜ አንተ ራስህ ተናግረሃል፣ ለጤነኞች መድኃኒት አያስፈልጋቸውም ብለሃል። እውነት ነው። ለጤነኞች ለአብርሃም፣ ለያዕቆብ፣ ለቅዱሳን አይደለም አንተ የምታስፈልጋቸው። የምታስፈልገኝ ለእኔ ለበሽተኛው፣ የዝሙት በሽተኛ ለሆንኩት፣ የርኩሰት፣ የሐሜት፣ የጉስቁልና፣ የአድማ፣ የጥንቆላ፣ የዚህ ሁሉ በሽተኛ ለሆንኩት ለእኔ እርግጡን የምታስፈልገኝ ለእኔ ነው ብሎ ሰው በክርስቶስ ምሕረት ወደ ክርስቶስ መቅረብ እንዲገባው ለማጠየቅ ወደ ግብፅ ሄደ። በዚያም ጊዜ ተመልከቱ፣ ወይደነግጹ ተመልከቱ፣ ወያድለቀልቁ። ያን ጊዜ ሁሉም የግብፅ በረሃዎች በሙሉ ተናወጡ፣ ጣዖታት ወደቁ። ነው ንራእዮ ለወልደ መንክራት፣ ይህ በድንቅ የተገለጠ ሕፃን የወልደ መንክራት የአብን ልጅ እሱን እንየው፣ በድንቅ የሚገለጥ ድንቅ እጆቹ የሚሆኑ የእጁ ስራዎች ድንቆች የሚሆኑ የድንቅን ልጅ ክርስቶስን ምናየው እያሉ አደነቁ። ሳይቀበሉት ቀሩ። እሱንም ደግሞ ወደኛ መጣ። ኢትዮጵያ ግን ተመልከቱ፣ አይጻዳተ ኢትዮጵያ ይደነግጻ እንደተባለ የግብፅ የኢትዮጵያ ድንኳኖች ይጨነቃሉ እንዳለ ዕንባቆም፣ እኛ ኢትዮጵያውያን ግን ግብፅ የገፋችውን ክርስቶስ ተቀበልነው። እንዲያውም በጣም በሚያስደንቃችሁ ኢትዮጵያ የእግዚአብሔር ሀገር የሚያሰኛት አንዱ ምንድን ነው? በስደቱ ጊዜ ስላስጠጋችው ነው። ስለዚህም አንድ አባት ምን ይላሉ? የጣና ቂርቆሱን ድርሳነ ዑራኤል እየጠቀሱ እግዚአብሔር ለኢየሩሳሌምና ለዓለም ቃል የገባ ከተሰቀለ ከሞተ ከተነሳ በኋላ ነው። ለኢትዮጵያ ቃል የገባላት ግን በ2 ዓመቱ ነው። ይቺ ሀገር በስደቷ እንዳስጠጋችኝ ያንቺ ርስት አድርጌ ሰጥቻታለሁ ብሎ ጣና ቂርቆስ ላይ ቃል ገብቶላታል። እኛ ኢትዮጵያውያን ክርስቶስ ለእናቱ ቃል ኪዳን ከመግባቱ ከእርገቱ ከትንሣኤው አስቀድሞ ገና በ2 ዓመቱ እግዚአብሔርን በርስትነት በአባትነት የተቀበልነው፣ እናቱን በእናትነት የተቀበልናት ያን ጊዜ ነው። ልዩ ፍቅር የሚያሰጠን ስለምንድን ነው ቢባል አስቀድመን በስደት ስለተረገቡ ነው። አይጻዳተ ኢትዮጵያ ይደነግጻ የተባለ የኢትዮጵያ ድንኳኖች ኢትዮጵያ ድንኳን የተባለ የኢትዮጵያውያን ሰዎች ልብ ይደነግጻ፣ በፈሪሃ እግዚአብሔር ይታወቃል። እግዚአብሔርን ይፈራሉ። እግዚአብሔርን በመፍራት ይታወቃሉ። ጨካኞች አይደሉም፣ ከሃዲዎች አይደሉም፣ አረመኔዎች አይደሉም። የኢትዮጵያ ሰዎች ፈሪሃ እግዚአብሔር ያውቃሉ ተብሎ ተነግሮልን እግዚአብሔርን በስደቱ ተቀበልነው። ግብፅ ግን አልተቀበለችውም። ይሄ ዕድልም አመለጣት። ግን የሚገርማችሁ ነገር በዚያ በስደቱ ጊዜ ገዳማተ ሲያትን፣ ደብረ ቁስቋምን፣ መዳለው አልባብ የሚባለውን የነመቃርስን ቦታ አስቄጥስን ይህን ሁሉ ባርኮልን ሄደ። ከዚያ ነው እንግዲህ እነ እንጦንስ እነ መቃርስ ወጥተው ምድርን ያበሯት ከዚያ ነው። እነዚህ ምድሮች ባረከ። ሶስተኛ ወናሁ እግዚአብሔር ይነብር ዲበ ደመና ቀሊል ወይወርድ ውስተ ምድረ ግብፅ፣ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል የተባለ ፈጣን ደመና የተባለ ቅዱስ ማርቆስ ነው። በቅዱስ ማርቆስ ለሶስተኛ ጊዜ ግብፅ ሁለት ዕድል አምልጧት በሶስተኛው ተጠቀመች። እንግዲህ ተመልከቱ የእግዚአብሔር ቤተሰቦች ምን ይላሉ አባቶቻችን? እገሌ ተነግሮ አይሰማም አትበሉ ይላሉ። እገሌ አይረባም አይባልም። እውነቴን ነው የምነግራችሁ። እኛ ሁለት ሶስት ጊዜ ተናግረን ተስፋ እንቆርጥና አይ እንግዲህ እገሌ አይረባም። እንዲያውም አንዳንዱ ሰው የመጻሕፍቱንም ይዘው መጻሕፍቱ ለሌላ የተናገሩት ነው። አህያ ቀንድ ቢያወጣ ቁራ ቢነጣ እገሌ አይረባም ይባላል። አህያ ቀንድ ቢያወጣ ቁራ ቢነጣ እንደው እገሌ ይመለሳል ማለት ዘበት ነው። ግን ምን ይላሉ አባቶቻችን? ከአለት የሚበረታ የለም፣ ከውሃ የደከመም የለም። ከአለት የሚበረታ አለ? አለት ጠንካራ ነው፣ ከውሃ የሚደክም የለም። ውሃው ግን ሳያቋርጥ በአለቱ ላይ ከፈሰሰ አለቱን ያጎደጉደዋል። ስለዚህ ተመልከቱ፣ ቃለ እግዚአብሔር ሳያቋርጥ ምክር ሳያቋርጥም በሰው ላይ ከፈሰሰ ልቡ ይሄ ሰው መመለሱ አይቀርም። ስለዚህ አንተም ሁልጊዜ እየተማርኩ አልመለስም አትበል። አንድ ቀን ትሸረሸራለህ፣ ልብ ይሰበራል። አንድ ቀን እገሌ አይመለስም አይባልም። ዮሐንስ አፈወርቅ እንዲያውም ምንድን ነው የሚለው? ባልንጀራ ወደ ኃጢአት ሲገባ ስታየው ንገረው፣ አልሰማ ካለ ንገረው፣ አልሰማ ካለ ንገረው፣ በሶስተኛው እምቢ ካለ ጨርቁን ይዘህ ጎትተው ይላል። ስለምን ቢባል አልገባው ብሎ ነው እንጂ ሲኦልን ወዶ ኃጢአት የሚሰራ የለም። አልገባው ብሎ ነው። ባልንጀራን መልሰው፣ አንተ ሰው ሌላውን ተወው፣ እሺ አትመልሰው፣ እገሌ ክፉ ነው ብለህ ምን ትጠቀማለህ ይላል በተግሳጹ ቅዱስ ዮሐንስ አፈወርቅ። አንተ ሰው እገሌ ክፉ ነው ብለህ ምንድን ነው የምትጠቀመው? ካቃተ መመለስ ካቃተ ቢያንስ ዝም በል። ቢያንስ እንኳን ስታማው የበለጠ በደል እንዲጨምር ትገፋዋለህ። ሳታማ ዝም ስትለው ግን እንዲመለስ እድል ትሰጠዋለህ ብሎ ይናገራል። እግዚአብሔር ተስፋ አይቆርጥምና አሁንም መልሶ ማንን ላከ? ማርቆስን ላከ። ማርቆስ ማለት ንብ ማለት ነው። መጀመሪያ ከሐዋርያት ተምሯል። ኋላ ደግሞ መጀመሪያ ከጌታ ኋላ ከሐዋርያት ተምሯል። ማርቆስ ማለት አንበሳ ማለት ነው ይላሉ አባቶቻችን በግብር ስም ሲተረጉሙ። አንበሳ የላም ጌታ ነው። ላምን ሰባብሮ ይበላል። ቅዱስ ማርቆስ በግብፅ ቆሞ የነበረውን የላም ምስል ይመለክ የነበረውን በኢየሱስ ክርስቶስ ኃይል ወንጌልን ሰብኮ ሰባብሮ የጣለ እስመ ከመ አንበሳ ይጥህር ብሎ እንደተናገረ አባ ጊዮርጊስ በሰዓታቱ አንበሳ ሲያገሳ ላሙ እንደሚደነግጥ ቅዱስ ማርቆስ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ሲሰብክ ጌታችን ኢየሱስ ክርስቶስ መጠመቁን ገብቶ በግብፅ ሲሰብክ ያን ጊዜ የግብፅ ጣዖታት ሁሉ እየደነገጡ አጋንንት ከጣዖቱ ላይ እየሸሹ ጣዖታቱ እየፈረሱ ይወድቅ ነበረ። ከዚህ በኋላ ተመልከቱ፣ ቅዱስ ማርቆስ መጀመሪያ ስሙ ዮሐንስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችሁ እንደምታውቁት በትንሣኤ ከሞት ተለይቶ ከተነሳ በኋላ በትንሣኤ በተዘጋ ቤት ውስጥ ገብቶ ለሐዋርያት ተገልጦላቸዋል። ኋላ ይሰበሰቡባት ሐዋርያት እየተሰበሰቡ ቤተ ክርስቲያን አልሰሩም ነበር ቅዱሳን ሐዋርያት። ኢየሱስ ክርስቶስ መድኃኒታችን መጀመሪያ መጥቶ ጉባኤ ቤቶችን መሰረተ። አላችሁ ምዕመናን አላችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሁላችሁም እንድታውቁ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ በዚች ዓለም መጥቶ የመሰረተው ጉባኤ ቤት ነው። እስቲ ጉባኤ ቤት በሉ። አሁን እዚህ እንግዲህ የመካነ ኢየሱስ ሕዝብም ይሄን እንዲያውቅ ነው። እዚህ ብሉያት አዲሳት ትርጓሜ ቤት አለ፣ አቋቋም ቤት አለ፣ ዜማ ቤት፣ ድጓ ቤት አለ። እነ ቤታችን የሚያስተምሩበት መጀመሪያ ተመልከቱ። ከህንፃ ቤተክርስቲያን አሁን የቤተክርስቲያን ስንት ተለፍቶበት አባቶቻችን ብዙ መከራ እንደከፈሉለት እነ የኔታ ይነግሩናል። በብዙ ታሪክ የተመሰረተ ቤተክርስቲያን ነው። ከዚህ ይልቅ ግን የሚቀድመው ጉባኤ ቤት ነው። ስለ እውነት ማለት ነው። ክርስቶስ መጥቶ ቤተክርስቲያን አልሰራም። ቤተክርስቲያን የተሰራ ክርስቶስ ካረገ በኋላ ነው። 33 ዓመት ክርስቶስ በዚህ ዓለም ሲኖር ቤተክርስቲያን አልሰራም። ቀድሶ ያቆረበ ከሰው ቤት ነው። ከሰው ቤት ነው ቀድሶ ያቆረበ። ለምን ተመልከቱ፣ ስር ካለ ቅርንጫፍ አይታጣም። መምህራን ካሉ ሕዝብ አይጠፋም። ስር ከሌለ ቅርንጫፍ የለም፣ መምህር ከሌለ ሕዝብ የለም። ከዚያ በኋላ ምን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮ ከሄደ በኋላ ሐዋርያት ወነበሩ ዓመተ ፍጽምተ በኢየሩሳሌም ይላል። አንድ ዓመት በኢየሩሳሌም ተቀምጠው ሲያስተምሩ ጸጋ መንፈስ ቅዱስን ተቀብለው ሲያስተምሩ እጅግ በሚያስደንቅ ሁኔታ ቀድሰው ያቆርቡ የነበሩት በቅዱስ ማርቆስ እናት ቤት ነው። ሌላ ቤተ ክርስቲያን ስላልሰሩ እየቀደሱ የሚያቆርቡት ሰው ክርስትና የሚያነሱት ያችን እንደ ቤተ ክርስቲያን አድርገው ነበረ። የታደለ ቤት ቤተ ክርስቲያን ይሆናል። የታደለ ቤት ደግሞ ነፍስ ተገድሎ ይቀበርበታል፣ ጣዖት ይመለክበታል፣ አጋንንት ይጠሩበታል፣ ዝሙት ይሰራበታል፣ አድማ ይደረግበታል፣ ክፉ መደራጀት ይደረግበታል፣ ኃጢአት ይሰራበታል። የታደለ ቤት ደግሞ ቅዳሴ ቤት ይሆናል። የምዕመናን ቤት ለዚህ ነው አባቶቻችን ትሰሙ እንደሆነ ምዕመናን የክርስቲያኖች እንኳን ቤተ ክርስቲያናችን ቤታችን ቅዱስ ነው። ቤታችሁን መቀደስ አለባችሁ፣ ማክበር አለባችሁ። አሁን አንዳንድ ጊዜ ቤተ ክርስቲያን ብቻ ይመስለናል ሐሜት የማይፈቀድ ከቤት የማይፈቀድም። የክርስቲያን ቤት ክቡር ነው። አሁን ቤተ ክርስቲያን ቢቃጠል መስገጃ ቢታጣ የአንዲት ክርስቲያን ቤት ተለምኖ መቀደሻ ይሆናል ተባርኮ ማለት ቢቃጠል መምህር ባይኖር ጳጳስ ባይኖር ክርስቲያኖች ቤታቸውን ቤተ ክርስቲያን አድርገው መስቀል ተክለው መስገድ ይችላሉ። ይህ የተፈቀደላቸው ነው። የክርስቲያኑ ቤት የተከበረ የተቀደሰ ነው። ያልረባ ነገር ልንሰራበት አይገባም። ከዚያ በኋላ ያቺ የማርቆስ እናት ማርያም ትባላለች። ልጇ ቅዱስ ማርቆስ ዮሐንስ ነው ሌላ ስሙ። በዚህ ሐዋርያት ሲሰበሰቡበት ኖሩ። በእናንተም ቤት ሐዋርያት እንዲሰበሰቡበት አምላከ ቅዱሳን ይፍቀድላችሁ። ስለዚህ ተማሪ ሲያድርበት፣ ካህናት ግብረ ሰላም ተጠርተው ሲመጡበት እኔ እንድትጠሩኝ ብዬ እንዳይመስላችሁ መቼስ ይህ ሁሉ ሲደረግበት ሐዋርያትን የመሰብሰብ ምልክት ነው። አሁን እኛ አንዳንድ ጊዜ ምዕመናን ግብረ ሰላም ሲያበሉ ይኩራራሉ አይደለም? እኛ ምረቃ እናበዝላችኋለን። ነገሌ ድሮም የመስጠት ዘር ነበራችሁ፣ ዛሬም እንደዚያው ናችሁ ይባላል አይደለም? አሁን ከእናንተና ከኛ አሁን እኔ እናንተ ቤት ብበላ ወይም አንድ ቄስ መጥቶ ከእናንተ ቤት ቢበላ ወይም አንድ ዲያቆን እናንተ ቤት መጥቶ ቢመገብ እኛንን የዋልንላችሁ እናንተ ናችሁ። በሉ መልሱ፣ እኛ ነን። ለምን? ጌታ ምን አለ? ሂዱ ከሰው ቤት ግቡ፣ ጫማ እንዳትገዙ፣ ልብስ እንዳትገዙ፣ በትር እንዳትገዙ፣ ጫማ እንዳትገዙ አለ። ጌጠኛውን ሲል ነው ይላሉ አባቶቻችን። አንድም ደግሞ እሾህ ሲወጋችሁ ይሄ ጫማ ባይኖርልኝ ኑሮ አትበሉ፣ ክርስቶስ ባይጠብቀኝ ኑሮ በሉ እንጂ ለማለት ጫማ አትያዙ፣ በትር አትያዙ። አውሬ በመጣባችሁ ጊዜ በትር ማለት ኑሮ እኮ ውጦኝ ነበር አትበሉ፣ ክርስቶስ ሶባ እኮ እግዚአብሔር ምስሌነ፣ እግዚአብሔር ባይጠብቀኝ ኑሮ በሉ እንጂ። ስንቅ አትቋጥሩ፣ የስንቅ አቅማድ አትያዙ፣ አስተምሩ። አስተምራችሁ ከምዕመናን ቤት ግቡ፣ ሰላም ለዚህ ቤት ይሁን በሉ። ከሰጧችሁ ቤት ብሉ፣ ካልሰጣችሁ አለ ከሰጧችሁ ከበላችሁ ከተቀበሏችሁ ሰላማችሁ ይረፍባቸው አለ። ሰላማችን ክርስቶስ ነው። አንድ ካህን ከምዕመን ቤት ሲገባ ሰላማዊ ኢየሱስ ክርስቶስ ነው የሚገባ። ካልተቀበሏችሁ የእግራችሁን ትቢያ አራግፋችሁ ነው አለ። ሰላማችሁ ወደ እናንተው ይመለሳል አለ። ሰላማችሁ እኔ በእናንተው አድሬ እኖራለሁ ማለት ነው። ስለዚህ ምዕመናንን ስንጠራ ክርስቶስን ይዘውልን ነው የሚገቡት። ክርስቶስን ይዘውልን ይገባሉ። ቤታችን ለመቀደስ ያብቃን። ከዚህ በኋላ ተመልከቱ፣ ቅዱስ ማርቆስን ዕብራይስጥ፣ ሮማይስጥ ቋንቋ እያስተማረች አሳድገው ነበረ። ቅዱስ ማርቆስ ከበርናባስ ጋር ከቅዱስ ጴጥሮስ ጋር በሮም በብዙ ቦታ ወንጌል ሰብኳል። ይህንን ካደረገ በኋላ ወደ ግብፅ ወረደ። እንደገና ወደ ግብፅ በወረደ ጊዜ መጀመሪያ ሲገባ ከሀገሪቱ ቅጥር ከመግቢያይቱ ላይ አንድ ጫማ ሰፊ አገኘ። አንድ ጫማ ሰፊ ሲያገኝ ያንን ጫማ የቅዱስ ማርቆስ ነጠላ ጫማ ነው የለበሰው፣ ተበጠሰችበት። ስፋልኝ ብሎ ሰጠው። ሲሰፋው በሚሰፋበት እጁን ወጋው። እጁን ሲወጋው በዚያ ምን አለ? ኢታስታኦስ ብሎ ተናገረ። ኢታስታኦስ ማለት ከዚያ በኋላ ቅዱስ ማርቆስ ኢታስታኦስ ማለት አሃዱ እግዚአብሔር፣ እግዚአብሔር አንድ ነው ማለት ነው። የምትጠራውን ስም ታውቀዋለህ አለው። ኧረ አላውቀውም አለ። ከዚያ በኋላ ምን አለው? ኢታስታኦስ አንድ እግዚአብሔር ማለት ነው። ይህችን ዓለም የፈጠረ አንድ እግዚአብሔር አለ። ይህም እግዚአብሔር ሰውን ባሪያው በአምሳሉ ፈጠረ። በገነት አሰልጥኖ በልጅነት አክብሮ አኖረው። ሰው አትብላ ያለውን ዕፀ በለስ በላ፣ ከገነትም ተባረረ። እግዚአብሔር ግን ረድኤቱን አላቆመም። ቀድሞ በአቤል ኋላም ደግሞ በኖህ፣ በሄኖክ፣ በአብርሃም፣ በይስሐቅ፣ በያዕቆብ፣ በሙሴ እያደረ አስተማረ። ኋላም ነቢያትን ላከ። 5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ከሰማያት ወርዶ ከፍጹም ስጋ ፍጹም ስጋ ከፍጹም ነፍሷ ፍጽምት ነፍስን ነስቶ በተዋሕዶ ሰው ሆኖ ተገለጠ። 33 ዓመት በዚች ዓለም ዙሮ ወንጌልን ተመላልሶ አስተማረ። 30 ዓመት ሲሞላው ተጠምቆ 40 መዓልት 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ ጾሞ ወንጌልን ዙሮ 3 ዓመት ከ3 ወር አስተማረ። 12 ሐዋርያትን መረጠ። በጥምቀቱ ዕዳችን ደመሰሰልን። አስተምሮ ወንጌል በምር ሲረዳለት ለድኅነተ ዓለም በማእከለ ዓለም በቀራንዮ ተሰቀለ። ስጋውን ቆረሰ፣ ደሙን አፈሰሰ። እሱን ስጋውን ቆርሶ ሰጠን፣ ደሙን አፍስሶ ጠጡ ብሎ ሰጠን። ፍጹም ካሳን ክሶ ሲኦልን በርብሮ ነፍሳትን አወጣ። ሞትን ድል አድርጎ ተነሳ። እስከ 40 ቀን ድረስም ትንሣኤውን በሙሉ ለሐዋርያት መጽሐፈ ኪዳንን አስተማረ። በ40ኛው ቀን አረገ። በ50ኛው ቀን መንፈስ ቅዱስን ላከ። ዳግመኛም ለፍርድ ይመጣል ብሎ አስተማረው። አስተማረ። አሁን በጌታ በኢየሱስ ክርስቶስ ስም አምኛለሁ አለና አጠመቀው። ያን ሰውዬ ሲያጠምቀው ያ ጫማ ሰፊ ቤቱን ወደ ቤት ይዞት ሄደ። ወደ ቤቱ ይዞት ሄደ። የእግዚአብሔር ቤተሰቦች ያላችሁን ስራ አትናቁ። ካወቁበት ጫማ ሰፊነትም ያጸድቃል። ካላወቁበት ግን ንጉሥ ቢሆኑም አያድንም። ያወቀ ሰው በድህነቱም ይድናል። ያላወቀ ሰው በባለጸግነቱም አይጠቀምበትም። ያላወቀ ሰው አላዋቂነቱም ቢሆን ትሕትና ካለ ለመምህርነት ያበቃዋል። ካላወቀበት በመምህርነቱም ያጠፋዋል። ይህ ሰውዬ ጫማ ሰፊ ነው። እሾህ ወግቶት ያቺ ወስፌ ወግታው ነው ሃይማኖቱን ያወቀ። ሁሉም ነገር ለበጎ ነው የሚባለው ለዚህ ነው። እጁን የወጋው ሃይማኖቱን እንዲያውቅ ነው ማለት ነው። ግን ሁሉም ነገር ለበጎ ነው የሚባለው ሰምታችኋል አይደለም? ከሰው ሚስት ሄዶ ሰውየው በመጥረቢያ አናቱን ቢለው ለበጎ ነው አይደለም። እየሰረቁ ለበጎ ነው የለም። እያጭበረበሩ እየቀጠፉ እየተሳደቡ እያሙ ለበጎ ነው የለም። መልካም ለያዘ ሰው፣ አይምሮ ለተስተካከለ፣ ንስሐ ለገባ፣ ቅን ሕሊና ወርትሰ ትሬእዮ ገጾ፣ ቅን ሕሊና የእግዚአብሔርን ፊት በባለሟልነት ማየት ትችላለች ብሏል ቅዱስ ዳዊት። ቅን ሕሊና ላለው ሰው ግን የትኛው ማጣትም ለበጎ ነው፣ ማግኘትም ለበጎ ነው፣ መታሰር መሰደድም፣ እሾህ መወጋት ቀርቶ መሞትም ለበጎ ነው። ክርስቶስ ከሌለበት ሕይወት ክርስቶስ ያለበት ሞት ይሻላል። ስለዚህም ይሄ ሰውዬ ቤቱን ወሰደው፣ ከዚያች ከድሃ ቤቱ አሳደረው። ቅዱስ ማርቆስ ሌሎችን ጎረቤቱን ጠራ። ቅዱስ ማርቆስ ግብፅን አስተማረ። አስተምሮ አጠመቃቸው። ሊገሉት ተማከሩ። ሊገሉት ሲማከሩ አገልግሎቱን ገና ስላልጨረሰ ስራውን ያልጨረሰ ሰው ከሞት ጋር ትግል መግጠም የለበትም ይላሉ ሊቃውንት። ሰምታችሁኛል? ስራውን ያልጨረሰ ሰው ስራ ሲጨረስ ነው ግደሉኝ የሚባለው እንጂ ገና ንስሐ ሳንገባ እንኳንስ ሩጫችን ገና ንስሐችን ያላለቀልን ሰዎች ሞትን መድፈር የለብንም። ሞትን መፍራት መሸሽ አለብን። ለምን? ገና ነና ተዘጋጅተን አልጨረስንም። ከዚህ በኋላ ቅዱስ ማርቆስ ሩጫውን ስላልጨረሰ የእሱ ግን ስራው ነው፣ ብዙ ማስተማር ስለነበረበት ሸሸና ተሰወረ። ይገርማችኋል፣ ያንን ጫማ ሰፊ ጳጳስ አድርጎ ሾሞላቸው ሄደ። ማን ለምን ክብር እንደሚበቃ አይታወቅም። ሰው አይናቅም። ማንኛውም ሰው ቢሆን እውነቴን ነው የምነግራችሁ። ሰው ማለት ሁሉን ሰው አስተካክሎ የሚወድ ሰው ነው። ስለዚህ ተመልከቱ፣ ያ ጫማ ሰፊ ለጵጵስና ይበቃል። እስኪ አንድ ጥያቄ ልጠይቃችሁ፣ ትምህርቱን እያጠቃለልኩ ነው። አንድ ሰውዬ ነው፣ ይሰርቃል፣ ይገላል፣ ያመነዝራል፣ ይጠነቁላል፣ ይዘርፋል፣ ተሳዳቢ ነው፣ ሐሜተኛ ነው፣ ሌባ ነው፣ ነፍሰ ገዳይ ነው። ይህ ሰውዬ ሲኦል ይገባል ገነት?
ማን ያውቃል?
በሉ ምረጡ እስኪ።
ማን ያውቃል?
አቤት ሲበሉ እናቶች፣ እንዲህ ያለ ክፉ ሰው የት ይገባል?
እግዚአብሔር ያውቃል።
አቤት ሲኦል ነው ገነት ነው? አቤት ሲኦል ነው። አንድ ሰውዬ ተሳድቦ አያውቅም፣ ገድሎ አያውቅም፣ ሰርቆ አያውቅም፣ ይመጸውታል፣ ሰው ያስታርቃል። ፍጹም መልካም ሰው ነው። ሲኦል ይገባል ገነት? ሁሉንም እግዚአብሔር ያውቃል ነው የሚባለው። ማን ያውቃል? እግዚአብሔር ያውቃል። ክፉ ሰውዬ ተመልሶ መልካም ይሆን እንደሆነም የሚያውቅ የለም። መልካሙ ሰውም መጨረሻው ከፍቶ ይሞት እንደው የሚያውቅ የለም። ሁሉንም የሚያውቀው እግዚአብሔር ነው። ለእመ ርኢከ ፈያታዊ ወዘማዊ በል በአይቲ አአምር ለመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። ሌባም ብታይ፣ ወንበዴም ብታይ፣ ዘራፊም ብታይ፣ ቀጣፊም ብታይ ይህ ሰውዬ እኔን ቀድሞ ገነት ይገባለው እንደ ፈያታዊ ዘየማን ምን አውቃለሁ እያልክ እለፍ ይላል። ፈራጅ አትሁን፣ መፍረድ የክርስቶስ ስልጣን ነውና። ይህ ሰውዬ ተመልሶ ለጵጵስና ይበቃል ማን ብሎት ነበረ? የሁላችንንም መጨረሻ ያሳምርልን። ከዚህ በኋላ ቅዱስ ማርቆስ አስተማራቸው፣ አሰደዱት። በሌላ ሀገር ሄዶ አምስት ሀገሮችን አስተምሮ እንደገና ጎበኛቸው። ምዕመናን በዝተው ሃይማኖት ቀንቶ አገኘ። እንደገና አስተማራቸው። ሲያስተምራቸው ሲመላለስ ሌሎችን ሀገሮችም ሲጎበኝ ቆየ። በትናንትናው ዕለት ግን ተመልከቱ፣ ሚያዝያ 29 ቀን በትንሣኤ በዓል ቤተ ክርስቲያን ሲገባላቸው ቤተ መቅደስ ሲገባ ከዚህ በኋላ ሊገሉት ተሰብስበው መጡ። ተሰብስበው መጡ። ምን አደረጉት? አንገቱን በገመድ እንሰርና እንደ ሙክት አገር ለአገር እንጎትተዋል። እንደ ሙክት አገር ለአገር እየጎተቱ ስጋው እየተቆረጠ በየመንገዱ እየወደቀ እየተሰቃየ ደሙ እየፈሰሰ እንደ ጎርፍ እየጎረፈ ጌታዬ ኢየሱስ ክርስቶስ ሆይ ከመከራ ስላሳተፍከኝ አመሰግንሃለሁ እያለ ደስ እያለው በእውነቱ ማለት ነው። አባቶቻችን የመከራውን ጽዋ ተቀበልኩ ብለው ደስ ይላቸዋል በእውነቱ ማለት ነው። ለምን? አብሮ ከክርስቶስ ጋር የታመመ ከክርስቶስ ጋር ይነሳል። ከክርስቶስ ጋር የተዋረደ ከክርስቶስ ጋር ይከብራል። ከክርስቶስ ጋር ውሎ የጨለመበት ከክርስቶስ ጋር ይበራለታልና ተመስገን አለ። አሳደሩት። በበነጋውም ጎተቱት፣ እንደገናም ጎተቱት። ጌታችን ኢየሱስ ክርስቶስ አይዞ ወዳጄ ማርቆስ ሆይ አንተ እድል ፈንታ ጽዋ ተርታ ከቅዱሳን ሐዋርያት ጋር ነዋል። ደስ አለው። መከራ አልታወቀውም ክርስቶስን ስላየው። ከዚህ በኋላ እንደገና ሲጎትቱት መጨረሻ ላይ ቅድስት ስጋው ከቅዱስ ቅድስት ነፍሱ ከቅዱስ ስጋው ተለየች። ጌታችን ኢየሱስ ክርስቶስም እስከ ፍጻሜ ድረስ ዘመን ድረስ ዓለም ሁሉ ሲክድ ያንተ መንበር ጸንታ ትኖራለች፣ የኔን ስም እየጠራች በእኔ ደም ታትማ ትኖራለች ብሎ ቃል ኪዳን ገባለት። ምዕመናን ደስ ሊለን የሚገባው ዓለም ሁሉ የጌታችን የኢየሱስ ክርስቶስ ስም በዓለም ሁሉ ሲካድ የማርቆስ መንበር ግን እስከ ክርስቶስ ምጽአት ድረስ ክርስቶስን ስታመልክ ትኖራለች። እኛም ኢትዮጵያውያን እጅግ እድለኞች ነን። በማርቆስ መንበር የተሾምን ስንሆን ኢትዮጵያ እስከ ዓለም ፍጻሜ ድረስ ክርስቶስን ሳትክድ ክርስቶስን ስታመልክ ትኖራለች።
ያወቅንበት እንደሆነ ነው። ከዚህ ቃል ኪዳን እግዚአብሔር አያናውፀን። ከዚህ በኋላ ቅዱስ ሥጋውን ክቡር አእምሩ ከመ ለብእሴ ሰላም ይከውን መቅበርቱ በሰላም እንዳለ ኢሳይያስ፣ እወቁ የእግዚአብሔር ሰው እንኳን ኑሮ መቃብሩ በሰላም ይሆናል ብሎ ኢሳይያስ ተናግሮ ነበርና መጨረሻ ላይ ስጋውን አቃጥለን ነው አመድ አድርገን የምንዘራው ሲሉ መብረቅና ደመና አምጥቶ ቅዱስ ስጋውን ክቡር የቅዱስ ማርቆስን በጌታችን በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም የከበረ በድኑን ሰውሮ ምዕመናን ገንዘው ቀበሩት። ከዚያ ላይ የማርቆስ መንበር ተሾመ። ከዚያም የኢትዮጵያ ቤተክርስቲያን ደግሞ ጸንታ ኖረች። ይህን ያደረገ አምላካችን ክብር ምስጋና ይግባው። በመጨረሻ የማስተላልፈው ምንድን ነው? እግዚአብሔር በፈጣን ደመና ተጭኖ ይመጣል። ቅዱስ ማርቆስ ፈጣን ደመና የተባለው መምህራን ፈጣን ደመና የሚባሉት ምዕመናንን ለማዳን ከዋው እገሪሆሙ ለወንጌል ይፋጠናሉ። እግሮቻቸው ያማረ የሰመረ ነው። ፈጥነው ያስተምራሉ፣ ፈጥነው ያቆርባሉ፣ ፈጥነው ንስሐ ይሰጣሉ። ሰው ለማዳን ስለሚፈጥኑ ፈጣን ደመና ደመና የተባሉት ደመና ይላል ቅዱስ ዮሐንስ አፈወርቅ ዕብራውያን 12 ቁጥር 1 በተረጎሙበት ድርሳኑ ደመና ፀሐይ እሱ ፀሐይ እየተመታ ለእኛ ጥላ ይሰጠናል። ቅዱሳን ደግሞ ለእነሱ መከራ ተቀብለው ለእኛ ሰላም ይሰጣሉ፣ ለእኛ ጤና ይሰጣሉ፣ ለእኛ ሀገር ይሰጣሉ። ቅድም እንዲያውም አንድ አባት ሲነግሩኝ ነበረ። ቅዱስ ማርቆስ እዚህ በሀገር እዚህ እስቴ ራሱ ዝናብ እምቢ ብሎ ኑሮ ሚያዝያ 30 ቀን ግን የቅዱስ ማርቆስ ዕለት እስቴ ዝናብ ይዘንባል ብሎ ሲነግሩኝ ነበረ። ደግሞ ከታምሩ አንዱ ምልክቱ ደግሞ አሁን ዝናብ ስለከረመ ደግሞ ዝናቡ ሲበዛ ዝናብ በበዛበት ዛሬ ፀሐይ ወጥቶ አረፈደ አይደለም። ዝናብ በታጣ ጊዜ ዝናብ ያዘንባል። ስለዚህ ዲበ ደመና ቀሊል ደመና እሱ ፀሐይ ይመታል፣ ለእኛ ጥላ ይሰጣል። አባቶቻችን ቅዱስ ማርቆስ እሱ ታስሮ እኛን ከክደት እስራት፣ ከረሃብ እስራት፣ ከበሽታ እስራት፣ ከድርቅ ከቸነፈር በቃል ኪዳኑ ከዚያም ከነፍስ እስራት በጥምቀት እንደገና ደግሞ ተመልከቱ ከነፍስ ረሃብ በቅዱስ ሥጋ በክቡር ደሙ አቆርቦ ጥምቀትን ሰጥቶ ከድንቁርና እስራት ወንጌልን አስተምሮ ያወጣን ለሱ ባዕድ ጻመወ ወአንትሙ ቦእክሙ ውስተ ጻማሆሙ ለእልክቱ፣ ሌሎች ደከሙ እናንተ ግን በእነሱ ድካም ገባችሁ እንዳለ ጌታ በመከራ ሃይማኖትን አጸኑልን። ከዚያውም ላይ ይቺ መካነ ኢየሱስ ደብረ ሃይማኖት ደግሞ ተመልከቱ የቅዱስ ማርቆስ ልክ እንደዚህ ሌሎች ሁሉ ሲክዱ የቅዱስ ማርቆስ የእግዚአብሔር መሰዊያ ግብፅ የእግዚአብሔር መሰዊያ ሆና ትኖራለች አለ። ለምን? በቅዱስ ማርቆስ ቃል ኪዳን ይቺ ደብረ ሃይማኖት መካነ ኢየሱስም የቅዱስ ማርቆስ መንበር ሆና ቅዱስ ማርቆስ እዚህ መጥቶ ጽላቱ ስለገባላት እስከ ዓለም ፍጻሜ ብሉይ ሐዲስ ሳይቋረጥባት ዜማው ድጓው አቋቋሙ ሳይቋረጥባት ተመልከቱ። ወአርእስተ ወንጌል የዐውዳ ለደብረ ሃይማኖት የወንጌል ነቅ የወንጌል ምንጭ የወንጌል ወንዝ እያጠጣች እምአርባዕቱ አፍላጋት እንተ ትሰቀይ ከቅኔው ከድጓው ከማሕሌቱ ከወንጌል ከዚህ ሁሉ እየጠጣች እስከ ዘላለም ድረስ ጸንታ ትኖራለች። በዚህች ቦታም የተወለዳችሁ በእውነት በእውነቱ እናንተ ተመልከቱ ኮነ ነግደ ወፈላስያን እንዳለ አላ ሰብአ ሀገሪቶሙ ለቅዱሳን። በእውነት የደብረ ሃይማኖት የመካነ ኢየሱስ እድለኛ ነው። የቅዱስ ማርቆስ ርስት ተካፋይ ነው። ሃይማኖታችን እንዳይፈርስብን በማርቆስ ወንበር እንጠበቃለን። ታቦት እዚህ ያለልን ደግሞ ኡልያኖስን የመሰሉ ደግሞ አላውያን ነገስታት እንዳያጠፉን መርቆሬዎስን የመሰለ ደግሞ ኃያል ጠባቂ ደግሞ አለን። ባለቤቱ ጌታችን ኢየሱስ ክርስቶስ ደግሞ ስጋውን እንበላዋለን፣ ደሙን እንጠጣዋለን። መካነ ኢየሱስ እውነትም የኢየሱስ መንበር የጌታችን ኢየሱስ ክርስቶስ ቦታ ማይደሩ መቅደሱ ሀገሩ ይች ሀገር ናት። በዚህ የተወለድንም እድለኞች ነን። ከዚህ ቦታ የተሳለመ ሁሉ እድለኛ ነው። የቅዱስ ማርቆስ በረከቱ ይደርብን። መከራ ተቀብለው ለእኛ ሰላምን የሰጡን አባቶቻችን ክብር ምስጋና ይግባቸው እና ከአራቱ ወንጌላውያን አንዱን ወተት ጠጥቶ ያደገ ልጅ ጠንካራ እንደሚሆን ከአራቱ አፍላጋት የማርቆስ ወንጌል ወተት አድርገን እንድንጠጣ አንበሳው ማርቆስ እዚህ የጌታችን ኢየሱስ ክርስቶስን የሥላሴን መንበር ከሚሸከሙ ከአርባዕቱ እንስሳ አንዱ አንበሳ ነው። ቅዱስ ማርቆስ በአንበሳ ነው የሚመሰለው። የጌታችን ተመልከቱ ምኑን ስለመሰለ ልደቱን ትንሣኤውን አብዝቶ ሰብኳል። ጣዖትን አጥፍቷል። ከአራቱ
በገነት ከሚፈሱ አራቱ ወንዞች መካከል በምን ይመሰላል? በዕፀ በዚህ በወይን ነው የሚመሰለው። ለምን? የሰው ወይን የጠጣ ሰው ደስታ እንደሚያገኘው ሁሉ እንደዚሁ ሁሉ ቅዱስ ማርቆስ ቅባ ትፍሥሕት በሚገኝበት በመንፈስ ቅዱስ ጸጋ በጥምቀት ስብከቱን ስለጀመረ ሐዘን እንዳያጠቃን ቅዱስ ማርቆስ በገነት ከሚፈሱ ወንዞች በወይን ይመሰላል። የኢትዮጵያን ሐዘን የቅዱስ ማርቆስ ቃል ኪዳን ያጥፋል። ለዚሁም ሁሉ በአንበሳነቱ ደግሞ ኃያል ነው። እሱ ሲያገሳ ላሙ አውሬው ሁሉ ስለሚደነግጥ የቅዱስ ማርቆስ ስም ሲጠራ ወንጌሉ ሲሰበክ አጋንንት ይደነግጣሉ። በቅዱስ ማርቆስ ስብከት ከኢትዮጵያ ሁሉ ጣዖቱ ጦርነቱ ሁሉ ደንግጦ ይጥፋሉ። ስብሐት ለእግዚአብሔር።